ጉዳይ እናቅና። የእንግሊዝ ፕሪሚየር ሊግ እንመለከታለን። ጣፋጭነቱ እንደ ወይን እየቀጠለ ነው። ምናልባት ገና ከጅምሩ 2020 19፣ ማነው 2020 21 የውድድር ዓመትን ስንመለከት ገና መጀመሩ ነው። ግን ቀድሞ ነው ግን በጣም አስደናቂ ውጤቶች እየተመዘገቡ ነው እና የእግር ኳስ ቤተሰቡን የበለጠ ለፕሪሚየር ሊጉ ከፍተኛ ትኩረት እንዲያደርግ የሚያደርጉ ጨዋታዎች ናቸው እየተመለከትን የምንገኘው። በጣም በርካታ ግቦች እየተቆጠሩ ነው ከመክፈቻው ጀምሮ እስካሁን ባለው ሁኔታ ማለት ነው። ትናንት ቼልሲን ከሊቨርፑል ያገናኘ ጨዋታና ተጠባቂ የሆነው ፉክክር ነው። ስታምፎርድ ብሪጅ ላይ የተከናወነው ጨዋታ በሊቨርፑል 2-0 አሸናፊነት ተደምድሟል። ሳዲዮ ማኔ ሁለት ግቦችን ወይም ሁለቱን የማሸነፊያ የሊቨርፑልን ግቦች ሲያስቆጠር አንደኛዋን ግብ assist ወይም ደግሞ አመቻችቶ ያቀበለው ሮቤርቶ ፈርሚኒዮ ነው። አንደኛዋን ኳስ ደግሞ ያው assist አይባልም እንጂ ኬፓ አሪዛባላጋ ነው። የቼልሲ ግብ ጠባቂ ስህተት መስራት ስህተት እንዳልሆነ የገባውላ እስካይመስል ድረስ ነው በጣም በተደጋጋሚ ስህተቶችን በቼልሲ ቤት እየሰራ የሚገኘው። እነሆ ትናንትና ገና ቢሆን ሰሞኑን የገና ስጦታ ልትለው ትችላለህ። አሁን መስቀል እየመጣ ነው። ለእነሱ ከመስቀል ይኖር አይኖር እርግጠኛ ባልሆንም የመስቀል ስጦታ ሰጥቶታል ማለት ይቀላል። ኬፓ አሪዛባላጋ እንዲህ አይነት ስህተቶችን ሲሰራ ይህን ለመጀመሪያ ጊዜ አይደለም። በቼልሲ ቤት ቆይታውን በጣም አጠራጣሪ ውስጥ እንዲገባ የሚያደርገው አጋጣሚ ትናንት አይደለም፣ በጣም ቆይቷል እና ይህን ተጫዋች ለመተካት ቼልሲዎች ጥረት እያደረጉ ነው የሚገኙት። ለማንኛውም የዚህ ጨዋታ 2-0 መጠናቀቅ በፊት ግን የዚህ ውጤት እንዲቀየርም አይነተኛ ምክንያት ሆኗል የተባለው በ6ኛው ደቂቃ አንድ ጭማሪ ደቂቃ፣ በመጀመሪያ 45 ጭማሪ ደቂቃ በነበረበት አጋጣሚ 46ኛው ደቂቃ ላይ ክርስቲያንሰን በቀይ ካርድ መውጣቱ ነው። ይሄ ደግሞ በቼልሲ ቤት ያለውን የማጥቃት ሆነ የመከላከል ነገሩን ራስ ምታት ውስጥ እንዲገባ አድርጎታል። በጨዋታው ላይ ጆርጂኖ በቼልሲ በኩል ፍጹም ቅጣት ምት ስቷል፣ ቤከር አድኖበታል ማለት ነው። የሊቨርፑል ግብ ጠባቂ ሳዲዮ ማኔ በስታምፎርድ ብሪጅ ሁለት ግቦችን ሲያስቆጠር ከ1995 እንደ ጎርጎሮሳውያኑ የዘመን ቀመር ከስቲቭ ማክማናማን እንደዚሁም 2015 ላይ ከፊሊፔ ኮቲኒሆ ቀጥሎ ሶስተኛው ተጫዋች ሆኗል። በነገራችን ላይ ሳዲዮ ማኔ ከፈርናንዶ ቶሬዝ እኩል 65ኛ ፕሪሚየር ሊግ ግቡን ነው ትናንትና ማስቆጠር የቻለው። ቶሬዝን ለመብለጥ አንድ ግብ ብቻ ነው የሚጠበቅበት። በቀይ ካርድ የወጣው ክርስቲያንሰን ሁለተኛው ተጫዋች ሆኗል። ከ2009 በኋላ ቼልሲና ሊቨርፑል ባደረጉት ጨዋታ የቀይ ካርድ ያየ የመጀመሪያው ተጫዋች ሆኗል። ግን ከዛ በፊት ደግሞ 2009 ጀምሮ ካልን ያኔ የአሁኑ የቼልሲ አሰልጣኝ የቀድሞ የቼልሲ ተጫዋች ፍራንክ ጄምስ ላምፓርድ በሊቨርፑል ጨዋታ ላይ ቀይ ካርድ ተመልክቶ 2009 ላይ ከሜዳ መውጣቱ የሚታወስ ነበር። ቲያጎ አልካንታራ በ20 ሚሊዮን ፓውንድ ሊቨርፑልን የተቀላቀለው፣ እርግጥ ተጨማሪ ገንዘቦች ሚዩኒኮች ያገኙበታል ተብሎ ይጠበቃል። ቲያጎ አልካንታራ በሊቨርፑል ቤት ተቀይሮ ገብቶ መጫወት ችሏል። ኬፓ አሪዛባላጋን ኤድዋርድ ሜንዲ የሬኑ ግብ ጠባቂ ተኳል ተብሎ ይጠበቃል። ተጫዋቹ ኤድዋርድ ሜንዲ ቼልሲ ለቀላቀል በእጅጉ ከጫፍ ደርሷል። 20 ሚሊዮን ፓውንድ ብቻ ነው ወጪ የሚደረግበት። ለኬፓ አሪዛባላጋ 71 ሚሊዮን ፓውንድ ነው ወጪ ያደረጉት ቼልሲ። 71.4 ሚሊዮን ፓውንድ ወጪ አድርገው የዓለም የግብ ጠባቂዎችን የዝውውር ሪከርድ ሰብሮ የመጣው ግብ ጠባቂ ግልጋሎት ውስጥ ይገባ የሚባል አይደለም ማለት ብሎ መድፈር ይቻላል። በቼልሲ ቤት ቀይ ካርዱ የጨዋታውን እጣ ፋንታ ቀይሯል ብሏል አሰልጣኝ ፍራንክ ጄምስ ላምፓርድ የቼልሲው አለቃ። ቲያጎን ቀድመን ያስገባነው 11 ለ10 ስለሆንን ነው ብለዋል አሰልጣኝ የርገን ክሎፕ የሊቨርፑሉ አሰልጣኝ። 11 ተጫዋቾች 11 ለ10 እንግዲህ የአንድ ተጫዋች ጉድለት ስላለባቸው ቼልሲዎች ይህ ለፕሪሚየር ሊጉ አዲስ የሆነውን ተጫዋች ብናስገባ ክፋት የለውም የሚል አንድምታ ያለው አስተያየት ነው መስጠት የቻሉት። በነገራችን ላይ ክርስቲያንሰን የቀይ ካርዱን ሲመለከት አንድ የሊቨርፑል staff አባል በጣም ሲደሰት ነበር እና አሰልጣኝ የርገን ክሎፕ ጮሆበታል ነው የተባለው። አብደሃል እንዴ ነው ያሉት የርገን ክሎፕ። ምክንያቱም እንዲህ አይነት ነገር በእግር ኳስ ብዙዎቻችን እግር ኳስ ቤተሰቡ ቀይ ካርድ ጨዋታ ላይ እግር ኳሱን ብቻ የምንመለከት የምንፈልገው ከሆነ ቀይ ካርድ መመልከት አንወድም። ምናልባት የአንደኛው ደጋፊ ሆነ የተቃራኒ ቡድን ቀይ ሲወጣ ልትደሰት የምችልበት አጋጣሚ አለ። ግን እንደ እግር ኳስ እሳቤ ግን እግር ኳስ የሚያምረው ሙሉ የሚሆነው 22ቱ ተጫዋቾች ሜዳ ላይ ሲገኙ እንደሆነ ለእግር ኳስ ቤተሰቡ ማርዳት ነው የሚሆነው አይደለ? እና አብደሃል ነው ያሉት ይህንን የ staff አባላቸውን። አንፊልድ ላይ በቀጣይ አርሰናልን ይገጥማሉ ሊቨርፑሎች። በዘ ሃውቶርንስ ቼልሲዎች ዌስት ብሮሚችን ከሜዳቸው ውጭ የሚገጥሙ ነው የሚሆነው። ከዛ በፊት ይሄ በፕሪሚየር ሊግ ነው። ከዛ በፊት ግን በካራባው ዋንጫ ጨዋታቸውን የሚያደርግ ይሆናል። ሳውዝሃምፕተን ከቶተንሃም 5-2 የተጠናቀቀ ጨዋታ ሆኗል። ቶተንሃም ሳውዝሃምፕተንን ሴንት ሜሪ ላይ ከሜዳ ውጭ ተጉዞ 5-2 አሸንፏል። ራልፍ ሀሰንሁትል ቡድናቸው ዘንድሮ በጣም በሽንፈት የተዋጠ ሆኗል። ጨዋታዎችን በብዙ መልኩ ይቀይራል ተብሎ የመጡ ዝውውሮችም ያን ያህልም ናቸው። ብቻ ቶተንሃም ግን ይህንን ጨዋታ 5-2 አሸንፏል። ዳኒ ኢንግስ ሁለት ግቦችን አስቆጠረ ለሳውዝሃምፕተን። ሆኖም እነዚህ ሁለት ግቦች ቅዱሳኖቹን አሸናፊ ሊያደርጉ አልቻሉም። አስገራሚው ነገር ሁለት ተጫዋቾች ሁለት ታሪክ ሰሩ። አንደኛው ሃሪ ኬን ነው። አራት assist አደረገ። አራት የተቆጠሩ ከአምስቱ ግቦች አራቱን assist ማድረግ ወይም ደግሞ አመቻችቶ ማቀበል የቻለው ሃሪ ኬን ነው። ከአምስቱ ግቦች አራቱን ያስቆጠረው ደግሞ ሶን ሂንግሚን ነው፣ ደቡብ ኮሪያው ተጫዋች። አራቱን ሶን ሂንግሚን ላስቆጠራቸው ግቦች አራቱ ኳሶች የሃሪ ኬን ናቸው። ቀሪዋን አንድ ግብ ራሱ ሃሪ ኬን ነው ያስቆጠረውና ታሪክ የሰሩበት ጨዋታ ሆኖ ነው መጠናቀቅ የቻለው። ዦዜ ሞሪኒዮ ስለ ሃሪ ኬን ሲናገሩ እንደውም በሁለተኛው 45 ኬን ጨዋታውን ገድሎታል ነው ያሉት ቃል በቃል። ዴሊ አሊ በጨዋታው ላይ አልተሰለፈም እና በርካታ የቶተንሃም ተጫዋቹ በጣም በውሳኔው ደንግጧል፣ በዦዜ ሞሪኒዮ ደንግጧል ነው እየተባለ የሚገኘው። ዴሊ አሊ እንግዲህ ከዚህ በኋላ በቶተንሃም ቤት የማየት እድላችን አነስተኛ ነው ብሎ ማንሳት ይቻላል። ሌሎች ጨዋታዎችም ተከናውኖ ነበረ። ብራይተን ኤንድ ሆቭ አልቢዮን ከሜዳ ውጭ በሴንት ጄምስ ፓርክ ኒውካስልን ገጥሞ 3-0 አሸንፏል። ማውፓይ ሁለት ግቦችን አስቆጥሯል። አንደኛው በፍጹም ቅጣት ምት ነው። ኮንሊ ሌላዋን ቀሪ ግብ ያስቆጠረ ተጫዋች ነው። ቢሱማ በብራይተኖች በኩል በቀይ ካርድ የወጣ ተጫዋች ነው። ሌላኛው ሌስተርና በርንሊ ያደረጉትና ሌስተር 4-2 በሆነ ውጤት ያሸነፈበት የኪንግ ፓወሩ ፍልሚያ ነበር። ባርነስ፣ ፒተርስ በራሱ መረብ ላይ ነው። ፒተርስ፣ ጀስቲንና ፕራይት ናቸው አራቱን ግቦች ለሌስተር ሲቲ ማስቆጠር የቻሉት። ውድና ዳን ሁለት ግቦችን ለበርንሊ ማስተዛዘኛ ግብ ማስቆጠር የቻሉ ተጫዋቾች ናቸው። ዛሬ 2 ሰዓት ምሽት አስቶን ቪላ በቪላ ፓርክ ሼፊልድ ዩናይትድን ያስተናግዳል። ወልቭዞች በሞሊኒው ስቴዲየም ምሽት 4 ሰዓት ከ15 ላይ ማንቸስተር ሲቲን የሚገጥሙ ይሆናል። ሌስተር፣ ኤቨርተን፣ አርሰናል፣ ሊቨርፑል፣ ፓላስ በቅደም ተከተል ከ1 እስከ አምስተኛ ደረጃ ያለውን ደረጃ ይዟል። ሁሉም 6 6 ነጥብ አላቸው። ወደ ሌሎች ጨዋታዎች እናቅና። የስፔን ላሊጋን እንመልከት። ሪያል ሶሴዳድ ከሪያል ማድሪድ 0-0 በሆነ ውጤት ጨዋታቸውን ደምድመዋል። ሪያል ማድሪድ በርካት ያሉ ተጫዋቾችን በዋና አሰላለፍ ውስጥ ለመጠቀም የሞከረበት ግን እንደነ ማርቲን ኦዴጋርድ የመሳሰሉ ተጫዋቾች ደግሞ ለመጀመሪያ ጊዜ ከ2015 በኋላ የመጀመሪያ ላሊጋ ጨዋታ ያደረገበት አጋጣሚ ነው። ኖርዌያዊ ድንቅ ተጫዋች በውሰቱ እንግዲህ በላሊጋው ቆይታ ነበር። አሁን ደግሞ ተመልሶ ወደ ባለንብረቱ ሪያል ማድሪድ ቤት ተመልሶ መጫወት ችሏል። እንደነ ካሲሜሮን የመሳሰሉ ተጫዋች bench ላይ ነበሩ፣ ተቀይረው መግባት ነው የቻሉት። ጨዋታው ያው ሶሴዳድ በጣም ጠንካራ ቡድን እንደሆነ ይታወቃል። 0-0 በሆነ ውጤት ነው ጨዋታው ሊደመደም የቻለው። ሁሴካ ከካዲዝ በካዲዝ 2-0 አሸናፊነት የተጠናቀቀ ጨዋታ ነው። ሌላው እንግዲህ ግራናዳ አላቬዝን 2-1 አሸንፏል። ሪያል ቤቲስ ሪያል ቫያዶሊድን 2-0 መርታት ችሏል። ሴቪያ ከኤሊቼ፣ ሌቫንቴ ከአትሌቲኮ ማድሪድ ሊያደርጉት የነበረው ጨዋታ ሌላ ጊዜ ተላልፏል። የጣሊያን ሴሪያ እንመልከት። ትናንትና ናፖሊ ፓርማን ያሸነፈበት ጨዋታ ዩቬንቱስን ባለድል የሆነበት ጨዋታ ነው መመዝገብ የቻለው። ስለ ጨዋታዎቹ ትንሽ እንበል። ዩቬንቱስና ሳምፕዶሪያ ያገናኘው ጨዋታ በዩቬንቱስ 3-0 አሸናፊነት ተደምድሟል። ዴዣን ኩሉሴቭስኪ የመጀመሪያ የሴሪያውን ጨዋታ አድርጎ አሸናፊ በሆነበት ቡድን ውስጥ ወይም ዩቬንቱስ አሸናፊ በነበረበት አጋጣሚ መጀመሪያ ግቡን ማስቆጠር ችሏል። ሊዮናርዶ ቦኑቺ እና ልማደኛው CR7 ክርስቲያኖ ሮናልዶ ናቸው ሶስቱን ግቦች ለዩቬንቱስ ያስቆጠሩ። በዚህ ጨዋታ ላይ አሮን ራምሴ እንደ እንዝርት ሲሾር የነበረበትን አጋጣሚ ነው መመልከት የቻልነው። ሌላኛው ጨዋታ ናፖሊና ፓርማ ያከናወኑት ከአዲስ አዳጊው ክለብ ጋር ያደረገው ጨዋታ ናፖሊዎች በድል አጠናቋል። ከሜዳቸው ውጭ 2-0 ሲያሸንፉ ድሬስ ሜርቴንስ እና ሎሬንዞ ኢንሴኒ ናቸው ግቦቹን ማስቆጠር የቻሉት። በሌሎች ጨዋታዎች እንግዲህ ጄኖዋ ክሮቶንን 4-1 አሸንፏል። ሳሱሎ ከካግሊያሪ 1 አቻ መለያየት ችሏል። ሚላን ከቦሎኛ ዛሬ ምሽት 3 ሰዓት ከ45 ላይ ጨዋታቸውን የሚያደርጉ ክለቦች ናቸው። ወደ ሌሎች ጉዳዮች እናቅና። በፈረንሳይ ሊጓን ፔዤ ኒስን 3-0 በሆነ ውጤት አሸንፏል። 3-0 ሲያሸንፍ ኪሊያን ምባፔ ሎቲን በፍጹም ቅጣት ምት፣ አንሄል ዲ ማሪያና ማርኪኖስ ናቸው ሶስቱን የድል ግቦች ማስቆጠር የቻሉት። ሌላኛው ጨዋታ እንግዲህ በማርሴይና በሊል መካከል የተደረገውና ሉዊዝ አራሆ ቀዳሚ አድርጎ ግብ ሲያስቆጥር በሊል በኩል እስከ 85ኛው ደቂቃ 1-0 ሲመሩ የነበሩት ሊሎች 1 አቻ ሊለያዩ ችለዋል። ቫለሪ ጀርማን ባስቆጠራት ግብ 1 አቻ በሆነ ውጤት ነው መለያየት የቻሉት። ሌሎች ጨዋታዎችም እንደዚሁ ተከናውኖ ነበረ። ብሬስት ሎሬን 3-2 በሆነ ውጤት አሸንፏል። ሜትስ ራንስን 2-1 በሆነ ውጤት አሸንፏል። ሞንፔሌ ኦንዤን 4-1 ረቷል። ስትራስቡርግ ዲዦንን 1-0፣ ኖንት ከሴንቲቲያን 2-2 በሆነ ውጤት ሲለያዩ ያው ማርሴይና የሊል ቀሪው የኒስና የፔዥን ጨዋታ ቀደም ሲል በነገርናችሁ መልኩ ውጤቱ መጠናቀቅ ችሏል። በጀርመን ቡንደስሊጋ አርቢ ሌፕዚሽ ሜንዝ 05 3-1 ረቷል። ቮልፍስበርግና ባየር ሌቨርኩሰን 0-0 በሆነ ውጤት መለያየት የቻሉበትን አጋጣሚ ነው መመልከት የቻልነው። ወልቭዝ ኔልሰን ሴሜዶን ለማስፈረም ተቃርቧል ከባርሴሎና። ሜሲ ቪዳልን ተሰናብቷል። አርቱሮ ቪዳል በይፋ ምናልባትም ዛሬ ወይም ነገ የኢንተር ሚላን ተጫዋች መሆኑ ይረጋገጣል ከባርሴሎና ቤት። ዴሊ አሊ ፔዤን የመቀላቀል እድል እንዳለው እየተነገረ ነው የሚገኘው። ሉክ ሻው የማንቸስተር ዩናይትድ የግራ መስመር ተመላላሽ ግዴታ ማንቸስተር ዩናይትድ መፎካከር ከፈለገ ተጫዋቾችን ማዛወር ይጠበቅበታል ሲል ተናግሯል።